በሰሜን ኢትዮጵያ የአማራና የትግራይ ክልል በሚዋሰኑበት በራያ አላማጣና አካባቢው ተቀሰቀሰ በተባለው ግጭት ምክንያት ቁጥራቸው 30,000 ገደማ ሰዎች መፈናቀላቸውን አሻም ባለፈው ሳምንት መገባደጃ መዘገቧ ይታወሳል። የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት ኦቻ በበኩሉ አዲስ ባወጣው ሪፖርት 29 ሺህ ሰዎች መፈናቀላቸውን አረጋግጧል። በሰሜን ኢትዮጵያ ከሚገኙት የአላማጣ ገጠር ከተሞች ውስጥ ወደ ሰሜን ወሎ ዞን ቆቦ ወረዳና ሰቆጣ ከተማ እንዲሁም ዋግምራ ዞን ሰቆጣ ከተማ ከቅርብ ቀናት ወዲህ 29 ሺህ የሚጠጉ ዜጎች ተፈናቅለው መግባታቸውን ሪፖርቱ ችግሩ በጣም የሰፋ መሆኑን አውስቶ የተፈናቃዮች ቁጥር ከዚህም ሊጨምር እንደሚችል ገምቷል። በምን ያህል መጠን የሚለውን ባይገልጽም ከባድ የምግብና የውሃ እጥረት እንዳለ ገልጾ አስቸኳይ የህይወት አድን እርዳታ ለተፈናቃዮቹ ያስፈልጋል ብሏል። በተጨማሪም ንጽህና፣ መጠለያና ምግብ ነክ ያልሆኑ ነገሮችን ጨምሮ ዘርፈ ብዙ ድጋፍ፣ የጤና ጥበቃ አገልግሎት በአስቸኳይ አስፈላጊ መሆናቸውን ጠቁሟል። ይህ በእንዲህ እንዳለ ስማቸው ለደህንነታቸው ሲባል እንዲጠቀስ ያልፈለጉ አንድ ተፈናቃይ ለአሻም እንደተናገሩት እስካሁን የዞንና ሌሎች አመራሮች በተፈናቃዮች መጠለያ ጣቢያዎች ተገኝተው ጉብኝት ቢያደርጉ ምንም አይነት የሰብአዊ ድጋፍ አልደረሳቸውም።
ምንም እስካሁን የዞን አስተዳደሮች፣ የተለያዩ የሃይማኖት አባቶች መጥተው አይዟችሁ የሚል ቃል ሰጥተውናል። ከዚህ ውጭ ሌላ አዲስ የተፈጠረ ነገር የለም። ደሴና ኮምቦልቻ አስተዳደር ትብብር ተብሎ የተወሰኑ ነገሮች መጥተው ነበር። እሱም ለተፈናቃዩ አልተዳረሰም፣ አልተሰራጨም።
በቆቦ ኢንዱስትሪ ማዕከል እንዲጠለሉ የተደረጉት ህጻናትና አዛውንት ወደ ሌሎች አካባቢዎች እንዲዘዋወሩ እየተደረገ መሆኑንም እኚሁ ተፈናቃይ ገልጸዋል። ምንም እንኳን እነዚህ የህብረተሰብ ክፍሎች እንዲዘዋወሩ የማድረግ ስራ ቢጀመርም ምክንያቱ ግን በውል አልተጠቀሰም።
ስለሆነ የግባ የአካል ጉዳተኛ ሴቶች፣ ህጻናት የያዛችሁ ግን ዋጃ ካምፕ አለ፣ እዛ አካባቢ ሁኑ የሚባል ነገር ነው ያለው።
የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት ኦቻ እንዳለው የኢትዮጵያ የአደጋ ስጋት ስራ አመራር ኮሚሽን ግብረ ኃይል ወደ አካባቢው ተልኳል። አሻም የተፈናቃዮቹን ጉዳይ በተመለከተ የአማራ ክልል አደጋ መከላከል ምግብ ዋስትና ኮሚሽንን ለማነጋገር ብትሞክርም ለጊዜው አልተሳካላትም። የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን በበኩሉ ምላሽ የሚሰጠው ጥያቄው በይፋዊ ደብዳቤ ከቀረበለት ብቻ መሆኑን ጠቅሷል። አሻምም ይህንኑ ደብዳቤ ለኮሚሽኑ አስገብታለች። ኮሚሽኑ አስገቡልኝ ያለውን ህጋዊ ደብዳቤ ተከትሎ ምላሽ ለመስጠት ፈቃደኛ በሆነበት አፍታ አሻም ታስተናግዳለች።